2016 ዓ.ም entrance ፈተና ውጤት መቼ ይገለጻል? ይህንና ተያያዥ የትምህርት መረጃዎችን ይዤላችሁ መጥቻለሁ። እስከ ፍጻሜ አብራችሁን ቆዩ። ለዚህ ትምህርታዊ መረጃዎችን በየጊዜው ለሚያደርስ ቻናልም እስካሁን subscribe አድርጋችሁ ቤተሰብ ካልሆናችሁ ቤተሰብ መሆን አትርሱ። የ2016 ዓመተ ምህረት ውጤት መቼ ይገለጻል የሚለውን ከማየታችን በፊት ያለፉት 2 ዓመታት entrance ፈተናዎች ውጤት መቼ እንደተገለጸ በቅድሚያ ልንገራችሁ። የ2014 ዓመተ ምህረቱን ስንመለከት ተማሪዎች ፈተናውን የተፈተኑት ጥቅምት ወር ላይ ሲሆን ውጤታቸውንም ያወቁት የካቲት ላይ ነበር። የ2015 ዓመተ ምህረቱን ደግሞ ስንመለከት ተማሪዎች ፈተናቸውን በሐምሌ ወር ላይ ተፈትነው ውጤታቸው የተገለጸላቸው ጥቅምት ወር ላይ ነው። So ትንሽ መሻሻል አለ ማለት ነው። የእናንተንም ስንመለከት የተፈተናችሁት ሐምሌ ወር ላይ ነው። ውጤታችሁ መቼ ይገለጻል ስንል አሁን ነሐሴ ላይ ነው የምንገኘው። እስካሁን የተባለ ምንም ነገር የለም። በእርግጥ ግማሾቻችሁ በኦንላይንም ስለተፈተናችሁ በቀላሉ ማወቅ ይቻላል። ማረሙ ብዙ ጊዜ አይወስድም። እስካሁን ባለው ጊዜም almost ታርሞ አልቋል ብዬ አስባለሁ። ነገር ግን ቀጣይ ያልተፈተኑ ተማሪዎች አሉ። ሁለተኛው ዙር የሚፈተኑ ተማሪዎች አሉ ስለተባለ እነሱ እስከሚፈተኑ ትንሽ ጊዜ ትቆያላችሁ። አዲስ አበባ ዩኒቨርሲቲም በአወጣው ጥሪ ስንመለከት ከሁለተኛ ዓመት እና ከዚያ በላይ ያሉ ተማሪዎች የሚገቡበት ጊዜ ተገልጿል። የእናንተ ግን ምንም የተባለ ነገር የለም። So ይህ የሚያሳየው ምንድን ነው? ቀጣይ የሚፈተኑ ተማሪዎች መስከረም ወር ላይ ቢፈተኑ አንድ ላይ ጥቅምት ወር አካባቢ እንደሚገለጽላቸው ያሳያል። ከጥቅምት ወር ወደዚህ የመገለጽ እድል አይኖረውም። መስከረም ወር መጨረሻ ወይም ደግሞ ጥቅምት ወር መግቢያ አካባቢ የሚገለጽላቸዋል ብዬ አስባለሁ። እኔ በግሌ የራሴን view ነው የምነግራችሁ ካሉት condition ኦች አንጻር። So ጥቅምት ወር ላይ የሚገለጽላችሁ ከሆነ ባሉት ጊዜዎች ምን በማድረግ ማሳለፍ እንዳለባችሁ አስከትዬ እነግራችኋለሁ። በሚቀሯችሁ ጊዜዎች ቀጣይ fresh ነው የምትገቡት። Fresh ደግሞ ትንሽ ጊዜውም ይሄድባቸዋል። አሁን ውጤት እንደተገለጸ በችኮላ ቶሎ ግቡ ስለምትባሉ አንደኛ ግቢያችን ምን ይመስላል፣ የትኛው ግቢ እንመርጣለን፣ የትኛው ግቢ ገብተን ምን department እንማራለን፣ freshman course ምን ይመስላል ብላችሁ ከአሁኑ ስትዘጋጁ ብትከርሙ የግቢ ቆይታችሁ ያማረ ይሆንላችኋል። ግቢ ባትገቡ ራሱ remedial ብትገቡ ስለ ግቢዎች ብታውቁ አይከፋም እና እሱን ነገር ጥንቃቄ አድርጋችሁ ለመክረም ሞክሩ። እንደዚህ ካልሆነ በኋላ ላይ ጊዜያችሁ ትንሽ ስለሚሆንና ወደ መጨናነቅ ስለሚያመራ በጥንቃቄ የቀራችሁን ጊዜ ብታሳልፉ ብዬ እመክራችኋለሁ። ለምን ጥቅምት ወር አልከን ካላችሁ ይህ ደግሞ የቅድሞቹ ምክንያቶች ናቸው የሚገለጹት። ያልተፈተኑ ተማሪዎች ስላሉ እነሱ እስከሚፈተኑ ሊቆይባችሁ ይችላል ነው እና ያለው መረጃ ይህን ይመስላል። ብዙዎቻችሁ ውጤት መቼ ነው ውጤት መቼ ነው ስለምትሉ አንዳንዱ ነሐሴ 15 ምናምን፣ አንዳንዱ ነሐሴ 30 ምናምን የሚል አለ። ግን እስካሁን ባለው condition የሚያሳዩት ትንሽ እንደሚቆይ ነው እና በዚህ ጊዜ ደግሞ ተጠቀሙበት ጊዜያችሁን። ሌላ አዲስ ነገርም ለመማር አሁን ነው የሚመቻችሁ ጊዜ። ብቻ በቻላችሁት መጠን ቀጣይ ግቢ እንደምትገቡ እርግጠኛ ከሆናችሁ freshman course ስታነቡ ብትቀርቡ ውጤታማ ትሆናላችሁ። በዚሁ አጋጣሚ ለ freshman የሚያግዛችሁን ቻናል፣ ስለ department፣ ስለ ዩኒቨርሲቲዎች መረጃ የሚያቀብላችሁ፣ ስለ freshman ኮርሶች መረጃ የሚሰጣችሁን ቻናል ጠቁማችኋለሁ። Freshman Tricks ብላችሁ ቴሌግራም ላይ መቀላቀል ትችላላችሁ። ዩቲዩብ ቻናልም አለ Freshman Tricks፣ እሱን subscribe አድርጋችሁ ቤተሰብ ብትሆኑ ብዙ ብዙ ነገሮችን እናግዛችኋለን፣ ትጠቀሙበታላችሁ። Link ኦቻቸውን እዚህ comment ላይ እና description box ላይ አስቀምጥላችኋለሁ። በእነሱ በኩል እየገባችሁ ቤተሰብ ሆናችሁ ከእነሱ ጋር ጥሩ ቆይታ ማሳለፍ ትችላላችሁ። ሌሎች አዳዲስ መረጃዎች ካሉ በየጊዜው አደርሳችኋለሁ። መልካም የእረፍት ቆይታ።